ሌጀንድ ስፖርት በአዲስ አቀራረብ ስፖርታዊ ይዘቶችን ይዞ እነሆ ቀረበ። የዓለማችን ተወዳጅ ሊጎች ትኩስና ወቅታዊ ስፖርታዊ መረጃዎች የሚቀርቡበት፣ ከእግር ኳስ ባሻገር የዓለም አይን ማረፊያ ሰሞንኛ ስፖርታዊ ክንውኖች በትኩሱ ከነወዙ ወደ እናንተ የሚደርሱበት፣ የስፖርተኞች ግለ ታሪክ የሚኮመኮሙበት፣ አግራሞትን የሚያጭሩ ስፖርታዊ ክስተቶች የሚደመጡበት ነው። ሌጀንድ ስፖርት። ይህንን የዩቲዩብ channel subscribe እና share በማድረግ እየተዝናኑ መረጃዎችን ያግኙ። ሌጀንድ ስፖርት።
Sanchez has support here from Melanson. Melanson's ball in, and it's headed in by Girma. Would you believe it? She's done it again. Two goals for Naomi Girma, who before tonight had never scored.
በሂብሩ ቋንቋ የስያሜው አቻ ትርጉም ጠንካራ፣ ደስተኛ እንዲሁም ፍልቅልቅ የሚል አቻ የአማርኛ ትርጉም ይኖረዋል። ይህንን ስያሜ የያዘችው የኢትዮጵያ ደም ያላት ጀግና እንስት ናኦሚ ተብላ ተሰይማለች። ይህች እንስት በየትኛውም የዓለም ክፍል ትልቅ ፈተና የሚሆነውን እግር ኳስን በሴትነት መጫወት ብቻ ሳይሆን የወቅቱ የዓለማችን ፈርጥ ተደርጋ እየተነሳችበትም ነው። የዓለም ክብረ ወሰንን የሰበረ ዝውውር ዋጋ በእጁ አስገብታለች። ብዙዎች እጃቸውን አፋቸው ላይ ጭነዋል። በርካቶችን በብቃቷ ብድግ ቁጭ ብለውላታል። እሷ የወቅቱ የዓለማችን ውዷ ሴት እግር ኳስ ተጫዋች ናት። ናኦሚ ግርማ ኃይሌ። የዘር ሐረጓ ከኢትዮጵያ የሚመዘዘው የወቅቱ የዓለማችን ኮከብ የእግር ኳስ ፈርጥ ናኦሚ ግርማ ማን ነች? በሌጀንድ ስፖርት ቅኝታችን ዛሬ ታሪኳን በወፍ በረር እናስቃኛችኋለን። አብራችሁን ቆዩ።
Sanchez has support here from Melanson. Melanson's ball in, and it's headed in by Girma. Would you believe it? She's done it again. Two goals for Naomi Girma, who before tonight had never scored.
የኦሎምፒክ ኮሚቴ በድረገጹ ላይ ስለ ናኦሚ ግርማ ዘገባ ጥንቅር ሲሰራ ከዓመታት በፊት ጋዜጠኞች ቃለ መጠይቅ እያደረጉላት ነበር ብሎ ይጀምራል። ያኔ ናኦሚ ግርማ ምንም አይነት ምላሽ አልነበራትም። መልሷም አላውቅም የሚል ነበር። እርግጠኛ አይደለሁም፣ የዚህ ወቅት ቁጥር አንድ ሴት እግር ኳስ ተጫዋች ማን እንደሆነ መልስ የለኝም የሚል ምላሽ ሰጥታም ነበር ይላል ሀተታው። ይቀጥልና ከዓመታት በኋላ ሳንዲያጎ ዌብሮኬ የተሰኘው ቡድን 1 ሚሊዮን ዩሮ አውጥቶ ሊያስፈርማት መሆኑ ሲነገር ፈሰስ የሚደረገው ሀብት ከንቱ እንደሆነ ተገምቶ ነበር። ስሟ ለማይታወቅ ናኦሚ ለምትባል እንስት ይህንን ያክል ገንዘብ ፈሰስ ማድረግ መቻል እብደት እንደሆነ ተቆጥሮም ነበር ማለት ይቻላል። አሁን ላይ ይህ ሁነት ታሪክ ሆኖ አልፏል። በሳን ጆዜ ከተማ የሚገኘው ማልዳ የተሰኘው እግር ኳስ አካዳሚ ውጤት የሆነችው ናኦሚ ግርማ ዛሬ ላይ የዓለማችን ሴት እግር ኳስ ተጫዋቾች ቁንጮ ስለመሆኗ ከተነገረ ወራት አልፏል። ለመሆኑ ናኦሚ ግርማ ማነች? በዓለም አደባባይ የደመቀችበት ሁነት ምን ይመስላል? ቀጥለን የምንነግራችሁ መረጃ ምላሽ ይዟል። ትውልደ ኢትዮጵያዊቷ ናኦሚ ግርማ ክብረ ወሰንን በሰበረ ዋጋ ቸልሲን ተቀላቀለች የሚል ዜና በተሰማ ወቅት ብዙ የስፖርት ቤተሰቡ ያልጠበቀው ጉዳይ ስለነበር ቀልባቸውን ሰብሰብ አድርገው የተከታተሉት ጉዳይ ሆኖም አልፏል። በተለይ ለኢትዮጵያውያን። የአሜሪካ የሴቶች ብሔራዊ ቡድን ተከላካይ መስመር ተጫዋቿ ናኦሚ ግርማ በሳንዲያጎ ዌብ ክለብ ስትጫወት ቆይታ ነው በዓለም ክብረ ወሰን ዋጋ የተዘዋወረችው። የ24 ዓመቷ ወጣት ከሰማያዊዎቹ ጋር ለ4 ዓመት ተኩል የሚያቆያትን ውል በ1.1 ሚሊዮን ዶላር ነው የፈረመችው። ትውልደ ኢትዮጵያዊቷ የአሜሪካ ሴቶች ብሔራዊ ቡድን ተከላካይ ናኦሚ ግርማ በሴቶች እግር ኳስ ታሪክ የመጀመሪያ የሚሊዮን ዶላር ተጫዋች ሆና ቸልሲን ተቀላቅላለች። የ24 ዓመቷ ወጣት በ900 ሺህ ፓውንድ ወይንም ደግሞ በ1.1 ሚሊዮን ዶላር የ4 ዓመት ተኩል ኮንትራት ለሰማያዊዎቹ ፈርማለች። ከዚህ ቀደም በሴት እግር ኳስ ተጫዋቾች ዝውውር ክብረ ወሰንን ይዛ የነበረችው ዛምቢያዊቷ አጥቂ ራቼል ኩንዳናጂ ነበረች። ተጫዋቿ ባሳለፍነው ዓመት በ788 ሺህ ዶላር ከማድሪድ ወደ ቤይ እግር ኳስ ቡድን ስትቀላቀል የክብረ ወሰን ባለቤት ሆናም ነበር። ናኦሚ ግርማን ጨምሮ ቸልሲ ተጫዋቾችን በማስፈረም ሪከርዱን ሲሰብር ይህ ለሶስተኛ ጊዜ ሲሆን ፔርኒሊ ሃርደን በ2020 355 ሺህ ዶላር እና በ2024 ሜራ ራሚሬንዝ በ524 ዶላር አስፈርሟል። ለአሜሪካ ብሔራዊ ቡድን 44 ጨዋታዎች ላይ የተሰለፈችው ናኦሚ በፓሪስ ኦሎምፒክ ከብሔራዊ ቡድኑ ጋር የወርቅ ሜዳሊያን ማሳካት ችላለች። በተጨማሪም በ2023 በአውስትራሊያና በኒውዚላንድ በተካሄደው የሴቶች ዓለም ዋንጫ በነበራት ሚና የአሜሪካ የዓመቱ ምርጥ ሴት እግር ኳስ ተጫዋች ሆናም ተመርጣለች። ለሳንዲያጎ ዌቭ ክለብ በሶስት የውድድር ዘመኖች 72 ጨዋታዎች ላይ ተሰልፋ መጫወት የቻለች ሲሆን በ2023 የፊፋ ምርጥ የእግር ኳስ ተጫዋች ሽልማት ውስጥ እጩ በመሆንም ቀርባ ነበር። ወጣቷ ተጫዋች ከፊርማው በኋላ ባደረገችው ንግግር ቼልሲ የአሸናፊነት አስተሳሰብ ያለው ቡድን ነው። ከዚህ ባለፈም ለመማርና ለማደግ ምቹ ከባቢ ያለው በመሆኑ ቡድኑን መቀላቀሌ ደስተኛ አድርጎኛል ትላለች። ከቼልሲ ጋር 12 ዓመታትን ያሳለፈችውና ሰባት የሱፐር ሊግ ዋንጫዎችን ያነሳችው የአሜሪካ ሴቶች ብሔራዊ ቡድን አሰልጣኝ ኤማ ሄይስ በዕድሜ ዘመኔ ካየኋቸው ምርጥ ተከላካዮች አንዷ ናኦሚ ስለመሆኗ ትመሰክራለች። ይህ ሌጀንድ ስፖርት ነው። እንቀጥላለን።
Sanchez has support here from Melanson. Melanson's ball in and it's headed in by Girma. Would you believe it? She's done it again. Two goals for Naomi Girma, who before tonight had never scored.
ናኦሚ ግርማ የአሜሪካ ምርጥ ሴት እግር ኳስ ተጫዋች የተባለች የመጀመሪያዋ ትውልደ ኢትዮጵያዊት ነች። ከትውልደ ኢትዮጵያውያን የተገኘችው ናኦሚ ግርማ የአሜሪካ ምርጥ ሴት እግር ኳስ ተጫዋች ተብላለች። ናኦሚ ለአሜሪካ ሴት ብሔራዊ ቡድንና ለሳንዲያጎ ዌቭ ክለብ እየተጫወተች በነበረችበት ወቅት ነው የአሜሪካ ምርጥ ተብላ የተሸለመችው። አሶሺየትድ ፕሬስ በወቅቱ እንደዘገበው ናኦሚ ይህንን ሽልማት ስታገኝ በአሜሪካ የሴቶች እግር ኳስ ታሪክ ሁለተኛዋ ጥቁር እግር ኳስ ተጫዋችና የመጀመሪያዋ ተከላካይ ናት። የአሜሪካ ሴቶች ብሔራዊ ቡድን በ2023 ባደረጋቸው የሴት የዓለም ዋንጫ ጨዋታዎች ላይ የቡድኑን ተከላካይ ክፍል በብቃት መምራቷ ይነገራል። በአሜሪካ ካሊፎርኒያ የተወለደችው የ24 ዓመቷ ናኦሚ ግርማ የምትመራው ብሔራዊ ቡድን የተከላካይ መስመር አውስትራሊያና ኒውዚላንድ ባዘጋጁት የሴቶች የዓለም ዋንጫ በአራት ጨዋታዎች አንድ ግብ ብቻ ነበር የተቆጠረበት። ያኔ ከሽልማቱ በኋላ እግር ኳስ ተጫዋቿ ሽልማቱን በማሸነፌ ደስ ብሎኛል ማለቷም ተዘግቧል። ከዚህ ሽልማት ጀርባ ሌሎችም የቡድን አጋሮች ቁልፍ ሚና ነበራቸውም ብላለች። ያለፈው ዓመት ለኔና ለብሔራዊ ቡድኑ ታሪካዊ ዓመት ነበር ማለቷም ተነግሮላታል። የዓመቱ ምርጥ ወጣት እግር ኳስ ተጫዋችና የዓመቱ ምርጥ እግር ኳስ ተጫዋች ሽልማት ስታገኝ ስድስተኛዋ ተጫዋች መሆኗ መረጃዎች ይጠቁማሉ። በ2020 የዓመቱ ምርጥ ወጣት እግር ኳስ ተጫዋችም ተብላም ነበር። በማሸነፌ ክብር ይሰማኛል፣ የመጀመሪያዋ ተከላካይና ሁለተኛዋ ጥቁር አሸናፊ በመሆኔ ተደስቻለሁ ብላለች። የግብ ጠባቂዎቻችንና የመላው ቡድናችንም ልፋት ውጤት ነው ብላ ነበር። የዓለማችን ቁጥር አንድ የዝውውር ዋጋ ክብረ ወሰን ባለቤቷ ናኦሚ ግርማ። ሁላችንም የተሳሰርን ነን፣ የተሻለ ውጤት ለማምጣት ተቀናቃኝ ቡድን እንዳያገባብንም ብዙ ቪዲዮዎችንን ስንመለከት ነበር ስለማለቷም አክላለች። ዛሬ ላይ የቼልሲ የሴቶች ቡድን 14 የሊግ ጨዋታዎችን አድርጎ 13ቱን አሸንፎ በአንድ አቻ ወጥቶ ምንም ጨዋታ ሳይሸነፍ እንዲጓዝ ካስቻሉ ተጫዋቾች መካከል ቀዳሚዋ ናኦሚ ግርማ ናት። በ7 የነጥብ ልዩነት ማንቸስተር ዩናይትድን አስከትሎ በ40 ነጥብ እየመራ የሚገኘው ቼልሲ ናኦሚን በማስፈረሙ ትክክለኛ ውሳኔ እንደነበር ገና ከወዲሁ ፍሬው መታየት ጀምሯል። የብዙዎች ተምሳሌት ህልም መሳይ ምኞትን ያሳካ ድንቅ ጉዞ በናኦሚ ግርማ ህይወት መስመር ታይቷል። የማይቻል የሚመስለው ተችሎ ተሳክቷል። አሶሺየትድ ፕሬስ፣ ቢቢሲ፣ ዓለም አቀፍ ኦሎምፒክ ኮሚቴና አልአይን የመረጃው ምንጮች ነበሩ። ይህ ሌጀንድ ስፖርት ነው። በሌላ ዝግጅት እስክንገናኝ ሰላማችሁ ይብዛ። ሌጀንድ ስፖርት በአዲስ አቀራረብ ስፖርታዊ ይዘቶችን ይዞ እነሆ ቀረበ። የዓለማችን ተወዳጅ ሊጎች ትኩስና ወቅታዊ ስፖርታዊ መረጃዎች የሚቀርቡበት፣ ከእግር ኳስ ባሻገር የዓለም አይን ማረፊያ ሰሞንኛ ስፖርታዊ ክንውኖች በትኩሱ ከነወዙ ወደ እናንተ የሚደርሱበት፣ የስፖርተኞች ግለ ታሪክ የሚኮመኮምበት፣ አግራሞትን የሚያጭሩ ስፖርታዊ ክስተቶች የሚደመጡበት ነው። ሌጀንድ ስፖርት። ይህንን የዩቲዩብ ቻናል subscribe እና share በማድረግ እየተዝናኑ መረጃዎችን ያግኙ። ሌጀንድ ስፖርት።